የትምህርት ሚኒስቴር በኮቪድ-19 ምክንያት ትምህርታቸውን ያቋረጡ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ መስራት እንዳለበት ተገለጸ። ይህ የተገለጸው ሚኒስቴር መስሪያ ቤቱ በአርብቶ አደርና ልዩ ድጋፍ በሚሹ ክልሎች በ2013 ዓ.ም 6 ወራት አከናወንኳቸው ያላቸውን ተግባራት ሪፖርት ለሕዝብ ተወካዮች ምክር ቤት የግብርና፣ አርብቶ አደርና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ነው። ሚኒስቴሩ በሪፖርቱ እንደጠቆመው በ6 ወራት ውስጥ በኮቪድ-19 ስርጭት የተነሳ ተዘግተው የነበሩ ትምህርት ቤቶች ወደ ስራ እንዲመለሱ በየትምህርት ቤቶች ተጨማሪ የመማሪያ ክፍሎችን ከመገንባት ጀምሮ በርካታ ስራዎችን እንደሰራ ለቋሚ ኮሚቴው አብራርተዋል። ኢየሩሳሌም ዳንኤል በሪፖርቱ ተሰርተዋል ተብለው የተካተቱ ተግባራትንና ከቋሚ ኮሚቴው የተነሱ ጥያቄዎችን ከተሰጠባቸው ምላሽ ጋር በተከታዩ ዝርዝር ዘገባ ትነግረናለች። እንከታተላት።
የትምህርት ሚኒስቴር በ2013 ግማሽ በጀት ዓመት በአርብቶ አደር አካባቢዎች ማለትም በአፋር፣ በሶማሌ፣ በጋምቤላ፣ በቤንሻንጉል ጉሙዝ፣ በኦሮሚያና በደቡብ ክልሎች አከናውኛቸዋለሁ ካላቸው ተግባራት መካከል በኮቪድ-19 ስርጭት ምክንያት ተዘግተው የነበሩ ትምህርት ቤቶችን ዳግም ስራ ማስጀመርን በዋነኝነት ጠቅሷል። በዚህም የመማሪያ ክፍሎችን ማስፋፋት፣ የንጽህና ቁሳቁሶችን ማቅረብና ሰው ሰራሽና የተፈጥሮ አደጋዎች የተከሰቱባቸው አካባቢዎች ማነቃቂያ የሚሆኑ የገንዘብ ድጋፎችን ማድረጉን ጠቁሟል። ሌላው ትምህርት ሚኒስቴር በበጀት ዓመቱ አከናውኛቸዋለሁ ያላቸው ተግባራት በኮቪድ-19 ምክንያት ወደ ቤታቸው የተመለሱ ተማሪዎችን ዳግም ወደ ትምህርት ገበታቸው የመመለስ ስራ ሲሆን፣ ከትምህርት ቤት ምገባ ጋር በተያያዘም እንዲሁ የተለያዩ ተግባራትን ስለማከናወኑ ነው ሚኒስቴር መስሪያ ቤቱ በሪፖርቱ ያመላከተው። ይህንን የትምህርት ሚኒስቴርን ሪፖርት ያደመጠው የሕዝብ ተወካዮች ምክር ቤት የግብርና፣ አርብቶ አደርና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ የተለያዩ ጥያቄዎችን ለሚኒስቴር መስሪያ ቤቱ አቅርቧል። ከጥያቄዎቹ መካከል ደግሞ በኮቪድ-19 ምክንያት ትምህርታቸውን ያቋረጡ ተማሪዎች ወደ ትምህርት ገበታቸው ከመመለስ አኳያ ስራዎች እንደተሰሩ በሪፖርቱ ቢጠቀስም፣ ነገር ግን በተሰራው ስራ ምን ያህል ተማሪዎች ወደ ትምህርት ገበታቸው ተመልሰዋል የሚለው ለምን አልተጠቀሰም የሚል ጥያቄ ቀርቧል። እንዲሁም ከ12ኛ ክፍል ተማሪዎች ፈተና ጋር በተያያዘ ፈተና በኦንላይን እንደመሰጠቱ ድጋፍ የሚሹ ክልሎችን ነባራዊ ሁኔታ ተገንዝቦ ከመስራት አንጻርና ፈተናው የሚሰጥበት የተቆረጠ ጊዜስ መቼ ነው የሚል ጥያቄም እንዲሁ ተሰንዝሮ ከትምህርት ሚኒስቴር ምላሽ ተሰጥቷል።
ያው የትምህርት ስርዓታችንን ማዘመን ይገባናል። በተለመደው መልኩ ብቻ መቀጠል አይገባንም። ስለዚህ ጨከን ብለን ይህንን ስራ ማስተዋወቅ አለብን፣ መጀመር አለብን የሚል አቋም አለ። በዚህ ደረጃ ግንዛቤ ተወስዶ በአጭር ጊዜ ውስጥ ያው በአየር የሚጓጓዝ ስለሆነ ወደ ሀገር ውስጥ የሚገባና ስርጭት በማካሄድ ተማሪዎችም የተወሰነ ልምምድ አድርጎ በቴክኖሎጂ ላይ ፈተናውን የሚቀበሉ ስለሚሆን ይሄ በትምህርት ሚኒስቴር በኩል ቀጥታ የሚገለጽ ነው የሚሆነው የሚል ነገር ነው ለማቅረብ የምፈልገው። የገጠር ልጆች ከቴክኖሎጂ ጋር ተያይዞ መደናገር ሊፈጠር ይችላል ተብሎ የተነሳው ነገር ይህንን ሊያርም የሚችል የስልጠናና የአቅም ግንባታ ስራዎች እንደሚሰጡ ለማቅረብ ነው የሚፈልገው ማለት ነው።
እንደ ትምህርት የ6 ወር ሪፖርት አይደለም። የትምህርት calendar ኡን በምንወስድ ጊዜ ከ3 ወር ያልበለጠ ጊዜ ስለሆነ ያለው ገና ተማሪዎችም በአንዳንድ ቦታዎች ላይ የምዝገባ ሂደቱም አልተጠናቀቀም። ያኔ ሳይጠናቀቅ በፊት የተማሪ መምህር ጥምርታ፣ የተማሪ መቀመጫ ጥምርታ፣ የመማሪያ ክፍልና መሰል ሪፖርቶችን data ከአቋራጭ ተማሪዎች ጋር አያይዘን ለማቅረብ የምንቸገር ነው የሚሆነው። እሱን መረጃ ያላካተት ነው። ገና አሁንም በእነዚህ አካባቢዎች ላይ ትምህርት ቤቶች ያልተከፈቱ ትምህርት ቤቶች አሉ። እነሱን data ዎች የማጠናከር ስራ የምንሰራ ነው የሚሆነው። ስለዚህ የመቆራረጥ ሁኔታ ስላለ በ9ኛው ወር ሪፖርታችን ላይ እነዚህን data ዎች በሙሉ አሟልተን የምንመጣ ነው የሚሆነው።
ሌላው ከቋሚ ኮሚቴው የተነሳው ጥያቄ ደግሞ የትምህርት ቤት ምገባ ፕሮግራም ጉዳይ ሲሆን፣ በዚህም በሪፖርቱ በተጠቀሱ ክልሎች የምገባ ፕሮግራሙን ለማከናወን የልየታ ስራና በክልሎች በጀት የመመደብ ስራ እንደተሰራ ቢጠቀስም መቼ ፕሮግራሙ እንደሚጀመር ለምን እንዳልተጠቀሰ ተጠይቋል። እንዲሁም በትምህርት ቤቶች በውሃ እጥረት ምክንያት ለሚቸገሩ አካባቢዎች የውሃ አቅርቦት እንዲኖር እየተሰሩ ያሉ ስራዎች ካሉ ቢጠቀስ ለሚሉ ጥያቄዎች ከሚኒስቴር መስሪያ ቤቱ ማብራሪያ ተሰጥቶባቸዋል።
ቅድም ለምሳሌ ከውሃ አንጻር ጭምር የተነሳውን ችግር ወደ 3000 የሚጠጉ ትምህርት ቤቶችን ከአዲስ አበባ ዩኒቨርሲቲ ጋር ጥናት ለማስጠናት ተፈራርመን already ተገብተዋል ማለት ነው። 3000 ትምህርት ቤቶች የውሃ አቅርቦት ስርዓታችን ምንድን ነው መሆን ያለበት የሚለውን ነገር በጥናት ለይተን በየደረጃው ክልሎች የሚሰሩትን፣ ትምህርት ሚኒስቴር የሚሰራውን፣ ሌሎች አጋሮች የሚሰሩትንም ጭምር ሳይንሳዊ ሂደቱን ተከትለን ለመሄድ እያደረግን እንደሆነ እንዲታወቅ ነው ለማቅረብ የምፈልገው ማለት ነው።
የምገባ ፕሮግራምን በተመለከተ አሁን ላይ በተለይ በአፋርና ኦሮሚያ አርብቶ አደር አካባቢዎች ላይ በተለይ ደግሞ በቀጣይ ጊዜያት የአየር ንብረቱም አስቸጋሪ ከመሆኑ ጋር ተያይዞ የትምህርት ካላንደራችን እስከ ነሐሴም የመሄድ እድል አለው በእነዚህ አርብቶ አደር አካባቢዎች በተለየ መልኩ። ስለዚህ የምገባ ፕሮግራማችን አሁን ላይ በሁለቱ አካባቢዎች ምግብ እየተጓጓዘ ነው ያለው። ከየካቲት ወር ጀምሮ ተማሪዎች ምግብ የሚመገቡ ነው የሚሆነው።
በመጨረሻም የሕዝብ ተወካዮች ምክር ቤት የግብርና፣ አርብቶ አደርና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ የትምህርት ሚኒስቴር በቀጣይ ሊያከናውናቸው ይገባሉ ያላቸውን ተግባራት አስመልክቶ ተከታዮቹን የስራ አቅጣጫዎች በመስጠት የግማሽ ዓመት የእቅድ ክንውን ግምገማውን አብቅቷል።
አሁንም ትምህርት ያልጀመሩ ወይም ያልተከፈቱ ትምህርት ቤቶች አሉ። እዚህ ላይ አንደኛ ወደ ትምህርት ገበታቸው ያልተመለሱ ተማሪዎችን ወደ ትምህርት ገበታ አስመላሽ ኮሚቴ ተቋቁሞ እየሰራ እንዳለ፣ የአቅም ግንባታ ስራዎች እንደተሰሩላቸው ሪፖርቱ ይጠቅሳል። እና still ማህበረሰቡን ተጠቅመን ነው ማለት ነው ተማሪዎቹን ካሉበት ማምጣት የምንችለው። ከዚህ በኋላ አምጥተንስ እንዴት እናቀላቅል? ልዩ attention ይፈልጋል። Flexible የሆነ፣ ተማሪዎችን ከትምህርት ቤት የማይነቅል አካሄድን ታሳቢ ያደረገ ስራ መስራትን ይጠይቀናል ማለት ነው። ከዚህ በኋላ የአመቱ አጋማሽ ላይ ነው ያለን። እነዚህ ልጆች እብን ውጤታቸው ላይም ተጽዕኖ ያሳድራል። ያው ያሳለፍነው ነገር ጥናት ላይ የራሱ ተጽዕኖ ስላለ በመጠበቅ ጊዜያቸው እየሄደ ከመሆኑ ጋር ተያይዞ ልዩ attention ተሰጥቶት ጊዜ ተቆርጦለት ልክ ቅድም ምገባ ላይ የካቲት አጋማሽ ላይ እንጀምራለን ተብሎ እንደተገለጸው ማለት ነው። በዚህም ጊዜ ፈተናውን ይፈተናሉ ተብሎ መምጣት መቻል አለበት።